ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ግዛቸው ከአባቱ ከአቶ ይልማ ጋር እያወራ ነበር። አቶ ይልማ ህይወት በመንደራችን ሰዎች ፊት አዋርዳናለች። ከዛ በላይ በደብዳቤ የተጀመረው ፍቅር ቀስ እያለ ያድግና ለሌላ ችግር ትዳረጋለች። ስለዚህ ትምህርቷን ቶሎ ብላ አስቁማት በማለት እየተቆጡ ተናገሩት። ግዛቸው ነገሮችን እያለሳለሰ ለመናገር ቢፈልግም የሚሰሙት አልሆነም። ልጅቷ አባት እንደሌላት ሰው ተበላሽታለች። ስለዚህ ሳይረፋፍድ የምልህን አድርግ ብለው አፈጠጡበት። መምህር ብርሃኑና ትዝታ በመመካከርና በመነጋገር ተስማምተው የወሊድ መከላከያ ስትወስድ ቆይታለች። አሁን ግን ወደ ቤታቸው አዲስ እንግዳ እንዲመጣ ፈቅደዋል። ትዝታ ስትወስድ የነበረውን የወሊድ መከላከያ በክንድ ውስጥ የሚቀበረውን ነበር። ለማርገዝ ደግሞ የተቀበረውን የወሊድ መከላከያ ማስወጣት አለባት። ስለዚህ ከባለቤቷ ጋር ተያይዘው ወደ ጤና ጣቢያ ሄዱ። የጤና ባለሙያዋም ኢክራም ጉዳያቸውን በሚገባ ካዳመጠች በኋላ አስፈላጊውን ምክርና መረጃ ሰጠቻቸው። ሜላት የ15 ዓመት ልጅ ሆና አትቀርም። በአካል ብቻ ሳይሆን በአይምሮም ታድጋለች። ከአንቺ የሚጠበቀው ችግር ላይ እንዳትወድቅ መከላከል እንጂ ችግር የማትጋፈጥ አድርገሽ ማሳደግ አይደለም ብለው ነበር አቶ በሪሁን። የወይዘሮ መንበረ ሁኔታ ምንም ያላማራት ማርታ ኮንኮሎትን ለቃ መሄዱን በጣም ፈልገዋለች። አቶ በሪሁንም ሆነ ወይዘሮ ሙሉ ግን የሜላት ጉዳይ አስጨንቋቸዋል። ለዚህም ነው እስቲ መጀመሪያ የሜላትን ምርጫ እንወቅ ያሉት ወይዘሮ ሙሉ። አድማጮች፣ ክፍል 68 ንቃቃት ድራማ ቀጥሎ ይቀርባል።
እስካሁን የተማራችሁት ገብቷችኋል? በጣም ጥሩ። ስለዚህ አሁን ጥያቄ ጠይቃችኋለሁ። ይግቡ። አቤት አቶ ግዛቸው፣ ምን ልርዳህ?
ህይወት የት አለች?
አለች። ምን ነው?
ፈልጊያት ኖሯል።
ምን ነው? በሰላም ነው አቶ ግዛቸው? ትንሽ የተረበሽክ ትመስላለህ።
ኦሆ ፈልጊያት ነው አልኩሽ እኮ ሴትዮ። ነይ አንቺ ህይወቴ ነይ።
ምን ሆነ ነው አባይ?
ነይ ወዲህ ነይ።
ምንድነው እማዬ? ምን ሆነች? አባይ ቤት ውስጥ የተፈጠረ ነገር አለ።
እዲያ ኮተትሽን ሰብስቢና ነይ።
ኮተት? እንዴ አባይ ቆይ ምንድን ነው የሆንከው?
አወድ ተመልሰሽ ወደዚህ ትምህርት ቤት አትመጫትም።
ለምን?
አትመጭም አልኩ አትመጭማ።
አቶ ግዛቸው ምንድነው እየሆነ ያለው?
እዲያ እየሆነ ያለውንማ እያየሽ ነው
እኮ። ምንድነው?
ህይወት ተይ በኋላ ወደዚህ ትምህርት ቤት አትመጣም አልኩ አትመጣም።
ማለት ከተማ ልትቀይሩ ነው?
ኧረ እባክሽ ጥሩ ቀልደኛ ነሽ። ስለምን ከተማ መቀየር ነው የምታወሪው? ጭራሽ ትምህርት የሚባል ነገር አይኖርም አይኖርም።
ቆይ ተረጋጋ።
ምንድነው የምረጋጋው?
ረጋ ብለህ አስረዳኝ። ምንድነው የተፈጠረው?
እኔ ተጠቀማት ብዬ እንድትማር ፈቀድኩላት።
እሱ ጥሩ ነገር ነው። እኛም በዚህ እናመሰግናለን።
መች ጨረስኩ። እሷ ግን እድሉን አልተጠቀመችበትም።
እንዴት አቶ ግዛቸው? ህይወት እኮ ጎበዝ ተማሪ ናት።
ምን ዋጋ አለው? ምን ዋጋ አለው? ስራዋ ሌላ። ጭራሽ ብላ ብላ ጭራሽ ብላ ብላ ደብዳቤ መጻጻፍ ላይ ደረሰች። ነይ ውጪ! አንቺ ምንድን ነው የምትሰሪ እዛ? ነይ ውጪ ወዲህ።
እንዴ እሺ አቤ ቆይ።
የምን ደብዳቤ?
እነዚህ ኩታራዎች የጻፉላት ነዋ። እንደውም የታለ ልኩን ነው የማስገባው። ይሄ
አቶ ግዛቸው ስላልከው ነገር ምንም አላውቅም።
ነይ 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 ወዲህ ነይ ንገሪያት ያደረግሽውን አንቺ።
ህይወት ምንድን ነው የተፈጠረው? አይዞሽ ህይወት፣ የሆነውን ንገሪኝ።
ስታደርጊው ያላፈርሽ ስታወሪው ከበደሽ። አንቺ ደግሞ ምን ደጋግሙልኝ ትያለሽ? ደብዳቤ ተጻጽፋ ነው አልኩሽ እኮ።
ኧረ አበይ አልጻፍኩም።
ዝም በይ ዝም በይ። ተጻፈልሽ ጻፍሽ ያው ነው። ደግሞ ሲያንቺን ማን አውቁ እንዴ? ይሄንንም ቢሆን እኔ ደርሼበት ነው።
ተረጋጋ አቶ ግዛቸው። እሱን እኛ በራሳችን መንገድ የምናጣራው ይሆናል።
ምንድን ነው የምታጣሪው? ይኸው እየነገርኩሽ አይደል እንዴ? ይልቅ አትከልኪኝ፣ አንዴ ልበለው ይሄንን።
ቆይ እንደሱ አይደለም። ተረጋግተን የምናደርገውን እናደርጋለን።
እዲያ እንዲህ እያላችሁ ነው እኮ ፊት የምትሰጧቸው። ልጅ ሲያጠፋ ወዲያው ነው በኮኮም እንደው።
አይደለም አቶ ግዛቸው፣ አሁን እንደተናደድክ ይገባኛል። ግን ምንም ነገር ከማድረግ በፊት በእርጋታ አስብ።
ትምህርቷ ነው ለይሁላ ያበቃት።
ትምህርቷማ በበጎ ነው መታየት ያለበት።
ምኑ ነው በጎ? ምኑ ነው በጎ? ትንሽ ብትቆይ ተይ ባሰ መምጣቱ አይቀርም ነበር። ተይ በኋላ ድርሽ አትላትም እንዴ? አንቺ ልጅ አትወጭም ወይ? ምንድነው ወዲያ የሚመልስሽ?
ኧረ እባክህ አቤ እባክህ።
እባክህ አቶ ግዛቸው እንዲህ አታድርግ። እኛ የምንችለውን ሁሉ ለማድረግ ዝግጁ ነን።
ምን ልታደርጉ?
ትምህርት ለልጆች የወደፊት ህይወት ወሳኝ በመሆኑ ህይወት ትምህርቷን እንድታቋርጥ አታድርጋት። እኛም በተቻለን መጠን እናግዝሃለን።
አይሆንም፣ አይሆንም።
ተው እንጂ አቶ ግዛቸው፣ ባለቤትህ አንተን ስታገባ ተገዳ ትምህርቷን አቋርጣ መሆኑን እስቲ አስታውስ።
እና
እሷ ትምህርቷን ብትጨርስ ኖሮ አሁን የት ትደርስ እንደነበር አስብ እስቲ አቶ ግዛቸው።
ምን እንዴ? አሁንስ ምን ጎሎባት ነው?
ጎደለባት ለማለት ሳይሆን
ለካ አንቺ ነሽ የምታነሳሻት። እኔ እኮ ትምህርቴ እያለች አልፎ አልፎ የምትቃዠው ምንድን ነው እል ነበር። ለካ አንቺ ነሽ።
ኧረ እሷ ምንም ብላኝ አታውቅም። እኔ እንደው ለምሳሌነት አነሳኋት እንጂ።
ወዲያ ፍየል ወዲያ ቅዝምዝም ወዲያ ላይ ያገሬ ሰው ምን እሷን የሚያስታውስ ነገር አለና። በተይው አሁን ልጅቷን ልስወድበት ወግጅልኝ አንቺም።
ቆይ እንጂ አቶ ግዛቸው፣ ህይወት በጣም ጎበዝና ተወዳጅ ተማሪ እንደሆነች ከዚህ በፊትም ሰምተሃል።
ወዲያ
ልናበረታታት እንጂ እንዲህ ልናደርጋት በፍጹም አይገባም።
ኧረ በያ እንግዲህ የወላጅነት ስልጣኔንም ውሰጅና አንቺው አሳድጊያት። እሱ ነው የቀረሽ።
እኔ እንደዛ ማለቴ እንኳን አይደለም። ምንም ነገር ከመወሰን በፊት ግን ረጋ ብለህ ብታስብበት መልካም ነው።
አትድከሚ፣ አትድከሚ። እኔም ቤት አስቤበት ጨርሻለሁ።
ምን አይነት ነገር ነው?
አሁን የቀረኝ እሷን ተዚህ መውሰድ ነው። ህይወት
ኧረ አቤ እባክህ። ማርታ ቆየች አይደል?
ትመጣለች። የስራ ቅጥሯን መፈረም ስላለባት ነው ውስጥ ገብታ የቆየችው። በይ አሁን ለስላሳሽን ጠጪ።
እዚህ ኮንኮ ሆቴል ልትቀጠር ነው እንዴ?
አዎ። አልነገረችሽም እንዴ?
በፊት እሰራበት ከነበረው ሆቴል ጉዳይ አለኝ ብላኝ አብረን መጣን እንጂ ደግማ ልትቀጠር መሆኑን አልነገረችኝም።
ምን ነው ሜሉ፣ ለአያትሽ አሰብሽ እንዴ?
እታታ ሬስቶራንት ውስጥ ብትሰራ አይሻልም ነበር?
የት ቦታ መስራት እንደሚሻላት የምታውቀው ማርታ ናት አይመስልሽም?
መጀመሪያ ከዚህ ሆቴል አስወጥተው ወደ ራሳቸው ሬስቶራንት የወሰዷት እታታ አይደሉ?
ልክ ነሽ፣ እታታ ናቸው።
እና ከእታታ ጋር ተጣልታለች?
እኔ እስከማውቀው አልተጣላችም። ምክንያቷን ማወቅ ከፈለግሽ ግን ያው ማርታ መታልሻለች፣ ራሷን ጠይቂያት።
ቆየሁባችሁ።
እንዲያውም ሜላት እንኳን የታዘዘላትን ለስላሳ አላጋመሰችው።
እትዬ ሙሉ በጣም አመሰግናለሁ።
ምን አድርጌልሽ?
እርስዎ ሰዎችን ባያናግሯቸው ኖሮ አልመለስም ነበር።
በእኔ አማላጅነት የመለሱሽ መስሎሽ ነው? መጀመሪያውንም ስራው እንድትለቂ አልፈለጉም ነበር። ለዚያ ነው መመለስሽን በደስታ የተቀበሉት። ይልቅ እኔ ነኝ አንቺን ማመስገን ያለብኝ።
ጭራሽ እኔው ነኝ ተመስጋኟ።
ኮንኮለትን ለቀሽ የመሄድ ሐሳብሽን ትተሽ ወደ በፊት ስራሽ ለመመለስ በመስማማትሽ መመስገን አለብሽ።
እኔ ቁጭ አድርጋችሁ መመሰጋገኑን አቁሙና ንገሩኝ።
ምኑን ሜላት?
ለምንድን ነው ወደ በፊቱ ስራሽ የተመለስሽው? እታታ ምን አደረገችሽ?
ምንም አላደረጉኝም።
ታዲያ ለምን ስራ ለቀቅሽ?
ሜሉ፣ አንቺ ብዙ የማይገባሽ ነገር አለ።
ያልገባኝን አስረጅኝ።
ሜላት፣
ምክንያትሽን ለሜላት መንገር አለብሽ
እኮ። ዝም ብሎ የማይገባሽ ነገር አለ አይባልም።
እሺ ቤት ስንሄድ እነግርሻለሁ።
ለምን? አያቴ ሙሉ ባሉበት ንገሪኝ። እየጠበቅኩሽ ነው።
ሁላችንም ሰላም እንድናገኝ እኔ መልቀቅ ነበረብኝ
እኮ። ከእታታ ጋር ተጣልተሽ ነው።
ሜላት፣ የመሰለሽን ሁሉ ማመን የለብሽም።
ሜላት፣ ሰዎች ሳይጣሉ መለያየት ይችላሉ አይደል እንዴ?
ይችላሉ፣ ግን እታታ ሁላችንም አብረን እንድንኖር ነው የምትፈልገው። ማርታ ደግሞ
ምን ብለው እንደጠየቁሽ ታስታውሻለሽ?
የቱን ጉዳይ ነው? እታታ ብዙ ነገር እኮ ነው የምትጠይቀኝ።
ከማን ጋር ነው መኖር የምትፈልጊው ብለው ጠይቀውሽ አልነበረ?
ከኔና ከአስፋ ጋር መኖር እንደምትፈልጊ ነበር የነገርሻቸው። አስታወሽ? እታታ አንቺ ያልሽው እንዲሆን ፈልገዋል። ይህ ደግሞ አይሆንም። ለዚህ ነው የእታታን ሬስቶራንት ለቅቄ የወጣሁት።
በእኔ ምክንያት ተጣላችሁ ማለት ነው?
አልተጣላንም። እሳቸው ያሉት ካልሆነ መጣላታችን ስለማይቀር ከጸቡ በፊት በሰላም ተለያየን።
ጥፋቱ የኔ ነው።
አይ አንቺ የምትመኚውን ነው የተናገርሽው። ይሄ ደግሞ ጥፋት አይደለም። ግን ማርታና አስፋው አንድ ላይ ሊኖሩ እንደማይችሉ መረዳት አለብሽ።
አባቢ ሁሉንም አስረድቶኛል።
እና ያሰብሽው ባለመሳካቱ አዝነሻል?
አላዘንኩም። መጀመሪያ ከፍቶኝ ነበረ። ከዛ ተውኩት። አባቢ ጤናዬና ላምሮትን መተው የለበትም። ላምሮት እኮ ታናሽ እህቴ ናት። አባቷ ትቷት ከኔ ጋር እንዲኖር አልፈልግም።
ይቺ ናት የኔ ሜላት። ልጄ ባትሆኚ ኖሮ ይቆጨኝ ነበር።
ሜላት፣ ከሁለቱም ጋር መኖር እንደማትችይ መረዳትሽ ጥሩ ነው። እና አሁን ምን እንዲሆን ትፈልጊያለሽ?
አባቴን ከልጅነት ጀምሮ አይቼው አላውቅም። አሁን ደግሞ ስላገኘሁት አብሬው መኖር እፈልጋለሁ።
የምን አብሮ መኖር ነው የምታወሪው?
እኔ ከአባቴ ጋር መኖር ነው የምፈልገው።
አይሆንም ሜላት። አስፋውን በፈለግሽ ጊዜ ልታገኘው ትችያለሽ። ከሱ ጋር እኖራለሁ ማለትሽን ግን እርሺው።
እንዴ ከአባቴ ጋር መኖር አልችልም?
እኔ ለማን ትተሽ ነው ከአስፋው ጋር የምትኖሪው?
መጯጫሃችሁ እኮ መልስ የምታገኙለት ጉዳይ አይደለም። እቤት ሄዳችሁ መነጋገር አለባችሁ።
እትዬ ሙሉ እታታ መጡ።
እንዴ እዚህ መሆናችንን በምን አወቁ?
እሺ ወይዘሮ ሙሉ አንቺው ነሽ ለካ ከዚህ ጉዳይ ጀርባ ያለሽው።
እንዴት አደሩ መንበረ?
እታታዬ ደህና ነሽ? ትናንትና ቤት እመጣለሁ ብዬሽ ቀረሁ አይደለም? አስፋው ጋር ሄጄ ነው። እንዳትቀየሚኝ እሺ።
አልቀየምሽም ሜላትዬ።
እዚያ አረፍ ይበሉ ታታ።
ማርታ ምንድን ነው የበደልኩሽ?
ኧረ እርሱ ምንም አላደረጉኝም።
ታዲያ ለምን ስራውን ትተሽ ወጣሽ?
ምክንያት ላስፋው ነግሬዋለሁ። እኔ
ገብቶኛል። አንቺ ሙሉን የመሰለ ዘመድ አግኝተሻል። ያደረግሽውም እሷ ያለችሽን ነው።
መንበረ፣ በሁሉም ነገር እኔን ተጠያቂ ማድረጉ አይጠቅሞትም።
ይገርምሻል ሙሉ፣ አስፋው ሬስቶራንት መጥቶ ማርታ ኮንኮ ሆቴል ወደ ነበራት ስራ ተመልሳለች ሲለኝ ምን አጥፍቼ እንደሆነ ትነግረኝ ብዬ ላገኛት ነበር የመጣሁት። እንደ ሁሌውም ችግሬ አንቺ ሆነሽ ተገኘሽ።
እትዬ ሙሉ ያጠፉት ነገር የለም እታታ።
ማርታ ራሷ ወደዚህ ሆቴል መመለስ ፈልጋ ነው እኮ አሁን እየነገረችኝ ነበረ።
ሜላት፣ አንቺ ልጅ ነሽ፣ ነገሩ አይገባሽ።
ሁላችሁም አይገባሽም ማለት ትወዳላችሁ። ያልገባኝ ነገር ካለ
ቅድም ነገርኩሽ እኮ ሜላት።
ምንድን ነው የነገሩሽ?
እታታ፣ እኔና አንቺ ሊሆን የማይችል ነገር ስንመኝ ነበር። ማርታና አስፋው አብረው ሊኖሩ አይችሉም። ስለዚህ
ሜላት፣ እስኪ አንቺ ወደ ሆቴሉ በረንዳ ውጪ። ጎሽ ሂጂ እናቴ።
ለምን ከእናንተ ጋር መሆን አልችልም?
የእኛን ንትርክ መስማት ላንቺ ጥቅም የለውም። ሁላችንም እንወድሻለን። ለማናችንም መጥፎ ስሜት እንዲያድርብሽ አንፈልግም።
ሜላት ያሉሽን አድርጊ።
እሺ።
ሙሉ ገና ለገና አስፋው ጤናዬን ይፈታና ከማርታ ጋር መኖር ይጀምራል ብለሽ ነው አይደለ ማርታን ከሬስቶራንት ስራ እንድትለቅ ያደረግሻት?
የሬስቶራንቱን ስራ የመልቀቅ ሐሳብ የማርታ ነው።
ታዲያ እዚህ ኮንኮ ሆቴል ከማርታ ጋር ቁጭ ብለሽ ስትገባበዥ ያገኘሁሽ በምን ምክንያት ነው? ንገሪኛ።
ማርታ ወደ ቀድሞ ስራዋ መመለስ እንደምትፈልግ አጫወተችኝ። ሰዎቹን ስለማውቃቸው አናገርኳቸው። ዛሬ ወደ ስራዋ መልሰዋታል።
ምን ታመጣለች ብለሽ ነው በድፍረት ክፉ ስራሽን የምትነግሪኝ?
እውነቱን ነው የነገርኩት መንበረ። እርሶን ለመጉዳት ብዬ ያደረግኩት ነገር አይደለም።
እኔን ለመጉዳት አይደለም። ማርታን ከሬስቶራንት ስራ አስኮብልለሽ እዚህ ማስቀጠርሽ ክፋት አይደለም?
እኔ ነኝ እትዬ ሙሉን እዚህ ውስጥ የከተትኳቸው።
ማርታ፣ እንደ ልጄ ተቀብዬሽ ነበር። ክብር አልወደደልሽም።
መንበረ፣
ከኔ ራስ አልወርድ ብለሻል አይደለም? ሙሉ ቤተሰብ ሆነናል ብዬ ነበር ሳልፍሽ የኖርኩት። አሁን ግን አልተውሽም። ሬስቶራንቴን ያለ ስራ አስኪያጅ እንዳስቀረሽው የእጅሽን እከፍልሻለሁ።
አንቺ
አቤት በጋሻው።
እሱን ዕቃ የት አገኘሽው?
ካውያው ማለት ነው።
ዛዲያስ
ዋ ተሸሸኩበት አወጣሁታ። ዕቃ አልጥል ማለት አንተ ብትስቅበትም የተቀመጠ ዕቃ ይኸው እንዲህ ያገለግላል። አየህ።
አቤት አበይ ልብስ የሚተኩስበት ነበር እኮ። ዛጎል እኛ ቤት ብቻ ሳይሆን ይቀራል ካውያ የነበረው ብለሽ ነው?
ወይ አንተ የተቀመጠ ዕቃ የው ያገለግላል።
እኔ የምለው ግን ደንበኞችሽ አዘውሽ ነው?
ምኑን?
ወንዝ የምታጥቢላቸውን ጨርቅ ደግመሽ የምተኩሽላቸው ማለት ነው።
ኧረ አይደለም፣ ራሴ ጨምሬ ብተኩስላችሁስ ብያቸው አብዛኞቹ ፈቃደኛ ስለሆኑ ነው።
ኧረ በብላሽ ነው?
በብላሽ ልጄን አዝዬ በከሰል ካውያ የምወዘወዘውን በነፃ እንደሆነ የሰማ ሰው ሳይስቅብኝም እንዴ አንተ?
ኧረ እውነት ነው። ነይ እስኪ ተቀመጭና ለታካሽ እናቴ።
አይሆንም አይሆንም።
ይሄን ሁሉ ስተኩሽ ደክሞሻል እኮ፣ ትንሽ ብታርፊ አይሻልም?
ምን ቀረኝ ብለህ ነው? አንድ ሁለት ሱሪ ብቻ እኮ ነው።
እሱንም ቢሆን ላግዝሽ። መካሻን አዝለሽ ትደክሚብኛለሽ እኮ።
አይሆንም ስለው በጋሻው ባይሆን ተቀመጥና አውጋኝ።
ተቀምጬ ላውጋሽ? ቆይ አንፈራጥጬ ወሬን ስጠርቅ ድንገት ብትመጣስ?
ማን?
ነፍሰ ጡሯ ላቀች ሰባራ ጣሳ እንዳታነሳ ስትል ማስጠንቀቂያ የሰጠችኝ እምዋነቻ።
ለሱ ችግር የለም።
ምን ራሴ ስራ እንዳታግዘኝ ስል ፈቅጄለት ነው ብትያት እንኳ ስለማትሰማን አያዋጣም።
ችግር የለም የምልህ የተኮስኩትን ልብስ ለደንበኞች የማድረስ ስራ ስለምሰጥህ እኮ ነው።
ታንጀትሽ ነው?
ምን ነው ስራ ታለብህ?
ኧረ የለብኝም የለኝም። በየላክሽኝ ደንበኞችሽ ቤት አደርስልሻለሁ።
እንዲሁ ስለ እናትህ ስታነሳ አስታወስከኝ።
ምኑን አስታወስኩሽ ላቀች?
የተባባልነውን ነገርካቸው እንዴ?
አይ አልነገርኳቸውም።
አልነገርካቸውም? እንዲሁ ለምን በጋሻው?
የእርሻው ስራ ምንም ፋታ እንዳልሰጠኝ እያወቅ።
አወይ ድሌ፣ ቢሆንስ ለዚህ ጉዳይ የሚሆን ጊዜ እንዴት ታጣለህ?
እሱስ ልክ ነሽ።
ጋሽ ብርሃኑና ትዙ ከዚህ በላይ መቆየት የለባቸውም ሲሉስ አልመከሩንም?
ላቀች ደግሞ በዚያ ላይ መምህር አካሉን ትቼ መሄድ ስለሌለብኝ ነው።
መምህሬ ምን ያደርጉልሃል?
ቃላችንን አለመጠበቃችን ለምዋስ ነገር መምህር የታሉ የሚፈጠረውን ሁሉ እሳቸው ያበርዱታል ስላሰብኳ።
ቆይ ለሱስ አይደል አጎትህን ይዘህ እንድትሄድ የተስማማን?
አዎ፣ ግን ታጎቴ ይልቅ እምዋ መምህሬን ስለምትፈራ ብትቆጣም እሳቸው ሲገስጧት መብረዱ አይቀርም ብዬ ነው።
ተሆነስ እሳቸውንስ ይዘህ መሄድ ያገደህ ምን ተፈጠረ ታዲያ?
ትንሽ ስላመማቸው እስቲሻላቸው ልጠብቅ ብዬ ነው።
እንዲሁ መምህሬ ታልቻሉ አጎትህን ወይም ሌላ ሰው ይዘህ መሄድ አይሻልም ነበር?
ለጉዳይ እንደምፈልጋቸው ነግሬያቸዋለሁ። ከሌላ ሰው ጋር መሄዴን ሲያውቁ መምህሬ እንዳይቀየሙኝ ሰጋው።
አይ እንዲሁ በመሃል ቤት አለማርገዜን ሆነ መከላከያ መጠቀሜን እናት እየሰሙ እንደው
ወግጅ ተማን ትሰማለች?
አወይ ድል እንደው እውነቱ አፈትልኮ የሚወጣበት ቀዳዳ ምን ይታወቃል?
ተኛ አፍታ አልወጣ የሚፈጠር ነገር አይኖርም።
ቢሆን ግን አወይ ድል እንደው የትኛው ጉድጓድ ገብቼ ነው ተናትስ ቁጣ ተሰውሳፍ የምተርፈው?
ላቀች ዋ በሁለት ሶስት ቀን የሚፈጠር ምንም ስለሌለ አትስጊ። እልቅልሽ።
እናንተ እንዴት ዋላችሁ?
ማን ነው እሱ?
እንዴት ውለሻል እምዋ?
አወይ አወይ ድል እናትህ ናቸው። ይኸው የፈራሁት ቤቴ ድረስ መጣልኛ።
እስቲ ረጋ በይ። በግ እያስነዳችን የመጣችልሽ።
አባብ ሂድ ሂድ፣ እዛች ጋር ሰረው። ጎሽ ጎሽ፣ ገመዱ እንዳይጠልፍ እሱ ጋር ሰረው እናቴ።
እንጂ የምን ጠቦት ነው ደግሞ ያስከተልሽው?
አሃ የምን ልበልህ? ላቀች የለችም እንዴ?
ኧረ አለው መካሻን እያስተኛው ነው። ግቡ ግቡ፣ ኧረ ግቡ።
ስራ እየሰራሽ ቢሆን ኖሮ አይ ዛሬ ቀን በጋሻው ጉድ ፈልቶበት ነበር።
ወደ ቤት ግቢ እያለችሽ እኮ ነው።
እኔማ ተጫውቼ እሄዳለሁ ብዬ ነበር አመጣጤ። ወደ ደመላሽ ለቅሶ ትሄዱ አግኝቻቸው።
እነማንን?
እናዛለችን እነሱ እየጠበቁኝ ስለሆነ አብሬያቸው ልግባ።
እንዲሁ ትንፋሾትን እንኳን ሳይሰበስቡ ሊሄዱ።
ግድ የለም ጠዋት ቁርስ ከእናንተ ጋር ስለሆንኩ ምንም አይደል። በሉ ደህና አምሹ እናቴ።
እሺ እሺ፣ ደህና አምሹ።
ቆይ ቆይ እምዋ።
አሃ ልሸኝሽ ልትል እንዳይሆን። ይኸውልህ በጉን ፈጥነህ ረድና የላቀች ጥንስ የተሸከመ ጎኗ ጠንከር ይበል።
ዲክ ያልሽውን አደርጋለሁ። እሺ እንግዲያው የነገ ሰው ይበለን።
በሉ እናቴ በሉ ደህና አምሹ።
አይ የኔ ጽንስ ያዘ ጎን። አቤት አቤት፣ እንዲሁ ምን አይነት መከራ ውስጥ ነው የተዘፈቅኩት።
እስቲ እንደዚህ አትሁኝ፣ ምን ሆነሽ ነው?
አልሁን አልሁን።
ኧረ ምጓራቀችን ድምፅሽን ቀነስ አድርጊው።
ይሄ ነገር ዛሬ ሊያድር አይገባም።
ዋ ላቀች
ተሳቀሽ ሙቺ ካላልክ በቀር ያልኩህን ተቀበለኝ በጋሻው።
እምዋ እማይ ቆይ አንዴ ቆይማ።
ግዛቸው ከአባቱ ጋር ስለ ህይወት ከተነጋገረ በኋላ በንዴትና በስሜታዊነት ወደ ትምህርት ቤት ሄደ። ከዛ በኋላ ሁለቴ ማሰብ አላስፈለገውም። ህይወትንም አመናጭቆ ከክፍል ለማስወጣት ሲሞክር መምህሯ ልታረጋጋውና ነገሮችን ልታስረዳው ሞከረች። አልሰማትም። እንዲያውም ይባስ ብሎ በያ በይ እንግዲህ የወላጅነት ስልጣኔን ውሰጂና አሳድጊያት፣ በቃ እንደሱ አድርጊያ፣ እሱ ነው የቀረሽ እኮ በማለት አስተማሪዋንም ተቆጣት። ህይወት አለቀሰች። ማርታና ወይዘሮ ሙሉ በሜላት ጉዳይ ላይ እያወሩ ነው። ሁልጊዜ መረጃ የማያጡት ወይዘሮ መንበረ ሳይታሰብ እነሱ ወዳሉበት መጡ። ገና ከመድረሳቸው እንደለመዱት ዛሬም ከትከሻዬ ልትወርጂ ፈቃደኛ አይደለሽም ወይዘሮ ሙሉ በማለት በምጸት ጠየቋቸው። ወይዘሮ መንበረ ማርታ ወደ ቀድሞ ስራዋ መመለስ እንደምትፈልግ አጫወተችኝ። እኔም ሰዎቹን ስለማውቃቸው አናገርኳቸው፣ እነሱም ተቀበሏት ብለው መለሱ ወይዘሮ ሙሉ። ቤተሰብ ሆነናል ብዬ ነበር ሳልፍሽ የኖርኩት፣ አሁን ግን እኔ ልሙት አልተውሽም በማለት ወይዘሮ መንበረ በምላሹ ዛቱ። ምን ሊያደርጉ ይሆን? ላቀች በጣም ተጨንቃለች። በጋሻውም እንደዛው። ለዚህም ነው ላቀች የወሊድ መከላከያ መውሰድ መጀመሯን ለእናቱ መንገር የፈራው። ዛሬ ነገ እያለ ጊዜ እያራዘመ ነው። እንግዲህ በዚህ ጉዳይ ላይ እያወሩ ሳለ ነው ወይዘሮ ስንታየው ጠቦት በጋ ሲይዘው ቤታቸው የመጡት። ባለፈው ሰሞን ላቀች ሲያቅለሸልሻት አይተው አርግዛለች በሚል ጥርጣሬ ነው ይህን ያደረጉት። ግዛቸው ከዚህ በላይ መጠበቁ ትክክል እንዳልሆነ ገብቶታል። ስለዚህም ተከተላቸው። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 68 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ዋና ሳጅን መኮንን ንጉሴ፣ ቃል ኪዳን ሰለሞን፣ ልዩ ወርቅ ተፈራ፣ ቅዱስ ገብረስላሴ፣ ህይወት አድራጌ፣ ህሊና ሲሳይ፣ ዳንኤል ምግባሩ፣ ጌጤነሽ አለማየሁ፣ ማርታ አሸናፊና ጸደንያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።